ሰላም ጤና ይስጠልን። ውድና የተከበራችሁ የቻናላችን ቤተሰቦች ሁላችሁም እንኳን ሰላም መጣችሁ። ወደ ቻናል ስትመጡ like፣ comment፣ share እያደረጋችሁ ቤተሰብ ይሁኑ። ወዳችሁና ፈቅዳችሁ ስለምትከታተሉ እናመሰግናለን። እንግዲህ ዛሬ ክፍል 50 የዋዳን ተለቋል። እየተከታተላችሁ ከሆነ ክፍል 50 የዋዳን ላይ እንግዲህ ማን ተጋለጠች? ሂሩት እንግዲህ ሁሉም የምትሰራ ሁሉ ወንጀል ታወቀባት። ምን ተደረገ? ቤቱ በሕግ ቁጥጥር ውስጥ ሆነ። እሷ በገንዘብና በእንትን ሆና አሁን ያለችው ምን ላይ ነው? ምን ደረጃ ውስጥ ነው ሂሩት ያለችው? ሂሩት እንግዲህ ከሳሚ እናት ጋር እና ከማሂ ወንድም ጋራ ሶስቱ እንግዲህ በአንድ ላይ ናቸው ማለት ነው። እኔ እዚህ ላይ እንግዲህ ምንድን ነው ምን ተረዳችሁ ከዚህ ከነ ዮአዳን ድራማ? ዮአዳን ለእውነት በጣም እየታገለች ስለ እውነት ሆና በጣም እየታገለች ስትኖር መጨረሻ አጎቷ እንዲረዳት ብዙ ነገር ስታደርግ፣ ብዙ ነገር ስትሆን፣ ብዙ ነገር ስትሆን ነበረ። እሷን እስከ ማሳበድ እሷን ብዙ ነገር እስከምታደርጋት ድረስ ብዙ ነገር አድርጋታለች። So አሁን ደግሞ ድና ተሽሏት ምን ስትል አሁን ላይ ደግሞ ምን ሆነ? ሂሩት ምን ተደረገች? በህግ ቁጥጥር ስር ያው ወንጀለኛ ናት ተብላ እየተፈለገና ያው በወንጀል እንትን እንዴት ተባለ ቤታቸውም እንደዚሁ እንደተወረሱ ሰውየው እንግዲህ በእሷ በሰማው ወንጀል ባለቤቷ የዋዳን አጎት ታሞ ሆስፒታል እንደገባ faint ሰርቶ በጣም በህመም ላይ እንዳለ ነው የሚያመለክተው ማለት ነው። እንግዲህ ዮአዳን ደግሞ በጣም ደስተኛ ሆነች፣ ነፃነት ተሰማት። በቃ ምክንያቱም አጎቷ እሱም በቃ እውነትን እንዳቅብላ ብዙ ነገር ስትጥር ነበረ ከመጀመሪያውም እንትኗ ማለት ነው። እሱ ግን ያው ሞኝ ነገር ነውና ሁሉን ነገር እሷ እንትን ስትል እሷን በጣም ይጠላ ያጥላላት ብዙ ነገር እንትን ይላት ነበርና መጨረሻ ላይ እንግዲህ እሱም ሆስፒታል ገባ፣ እውነትን አወቀ። እሷን ይቅርታ በይኝ ይቅር በይኝ ቢረፍድም ብሎ ደብዳቤ ጽፎ ለልጁ ላከላት ማለት ነው። የዋዳም እንግዲህ እያነበበች ልጄ ይቅር በይኝ እኔ አጥፍቻለሁኝ፣ አንቺ እውነተኛ ነሽ፣ እውነት አለሽ፣ አንቺ ነሽ ሁሉን ነገር ስለ እውነት ስገፋሽ ነበር፣ አንቺ እውነትን እንትን ስትይ፣ አሁን አንቺ ትክክል ነሽ፣ እኔ ነኝ ጥፋተኛ ብሎ ደብዳቤ ጻፈላት። እንግዲህ ሂሩት ከሀገር ስትወጣ ፓስፖርት ተሰጥቷት ስትወጣ ትያያዛለች ወይስ የሳሚ እናት ፓስፖርቴን የምፈልጋቸው የውጭ ሀገር ፓስፖርት ፋይሎች አሉ ሂጄ አመጣለሁ ብላ ነው ሀሳብ ላይ ሆና የማሂ ወንድም ደግሞ ሂጄ ልይና ልምጣ ሂጄ እነግርሻለሁ ብሏት ነው ያለቀው። እንግዲህ የማነች የሳሚ እናት ስትሄድ እዛ ትያያዛለች ወይስ ወንጀለኛው እሷም ስለነበረች ትያያዛለች ወይስ ምን ትደረጋለች የሚለው ነገር አንዳንዴ ደግሞ አያችሁት ህይወት ማለት ነው በገንዘብ ብዙ ነገሮች እንትን ይባላል። ያው እሷ ደግሞ ያሳለፈችው እኔ ደሃ ልጅ ነበርኩኝ፣ ነገር ግን እንደዚህ ጾሜን አድሬ ያለው ጾሜን ውዬ ያለውኝ አሁን ላይ ግን ያንን ረስታ ብዙ ነገር አድርጋለች። የዋዳን እናትንም የገደለችው እሷ ነች፣ ያስገደለችው በወንጀል ያለችው ብዙ ነገር እንግዲህ በእጇ እንትን የተባለባት ማለት ነው። አሁን ላይ ደግሞ እንግዲህ እኔ እኮ እሳት ሙቄ አሁን የድሮ እዚህ እንትን ሲለኝ ብላ ያንን ክሰል ሲሞቁ እሳታቸውን ምንድን ነው ያለችው? የበፊቱን እያለቀሰች አስታወሰችና አውሬን ሲሏት አወራች ማለት ነው ህይወቷን። ማድረው እንደዚህ ነው ለሰራተኝነት ተቀጥሬ ከዛ በኋላ ነው በቃ ወደ ገባሁ እዛው እንደዛ ሆንኩ እናቴ ሞተች ብላ ስታወራ ደግሞ በለቅሶ እንትና ላይ ማለት ነው። ሰው አንዳንዴ ህይወት ያልሆነ ቦታ ይከተንና በኋላ ላይ ከዛ ውስጥ ደግሞ መጥፎ እንትን ይዘን እንሄዳለን ማለት ነው። እሷ ግን ያንን ህይወት እንኳን እንትን ስትል እጇ በቃ በመጥፎ ነው አእምሯ እንትን ያለው ማለት ነው። ሂሩት እንግዲህ ካያችሁት ሂሩት በሁሉም በኩል ግን ሀረግ ድራማም እዚህም ላይ የምትተዋናይ ኃይለኛ ተዋናይ ናት። በእንደዚህ አይነት ነገር ላይ ማለት ነው። እንግዲህ እንዳያችኋት አንደኛ ናት፣ አንደኛ ማለት ነው። የእውነት የሚመስለኝስ ነገር ሳይ so ለማንኛውም እንግዲህ ይሄን ይመስላል ማለት ነው። የይዋዳን እንግዲህ አሁን እነሱ ይዋዳስ እሱ አሁን ወደ ውጭ ስትሄድ ይያዛሉ ወይስ ሳሚ ማን ነው የማሂ ወንድም ይናገራል ወይስ አይናገርም? ያስይዛቸዋል ሊወጡ ሲሉ እሷ ግን ያለችው እኔ እዛ ከሄድኩኝ ብር ወደዚህ እንትን ይባላል፣ ብራችን በዶላር ስለሆነ የሚከፍሉን እሷ ትወጣ ይሆላ ያኔ እንትን ይባልልሃል ነው ያለችው። እንግዲህ የማሂ ወንድም ጓደኛ ደግሞ ሴቷን ተከትላ እኔስ እዛ ሽርኩት ስትል እንዴት እንዳሳቀችኝ ከእንትኑ ጋር ማለት ነው። ተከታትላ እሷ እየተከታተለቻቸው ነው ያለችው። ሳሚም ለዚህ ለልጃችን ራሱ ጥሪ ብር እንትን በል አብረህ አብሬ እኔም ልቀላቀል አብሬ ልሆን እያለች ስትለው ነበረ። እንግዲህ አሁን በመጨረሻ ምን ደረጃ ይደርሳሉ? እኔ በፌስታልህ እንትን በልቼ አላቅም ነበረ ምን ሲላት ስትበላ አወራች ያለፈ ህይወቷን ማለት ነው። ወደዛ ህይወት የገባው ተመለስኩ አለች ማለት ነው። ህይወት አንዳንዴ ሁሌም በመራ ነው። በአየር በአየር ላይ ዘላለም አንኖርም። ዝቅ እንላለን፣ ከፍ እንላለን። ከእውነት ጋር ደግሞ እውነትን የያዘ በሰዎች ጋር ይጠሏት፣ በሰዎች ጋር ይገፏት የነበረ ጊዜ መጨረሻ ላይ ግን አሸናፊቱ የዋዳ ናት። እውነትን የያዘ ሁሌም አሸናፊ ይሆናል ማለት ነው ከእውነት ጋር። እሷ ግን በተንኮል ነበረ ስራዋ። ተንኮሏ እንግዲህ ተጋለጠባት። ባለቤቷም እንግዲህ እሱ ራሱ የዋዳንን ይቅርታ አጎቷ ይቅርታ አላት እሱ ነገር ማለት ነው። እና ከዚህ ቪዲዮ እኔ ከዚህ ድራማ የተማርኩት አንደኛ እውነትም፣ ሁለተኛ ደግሞ በሰዎች ላይ ተንኮል የሚያደርግ ሰው መጨረሻ ላይ ራሱ በዛ ባስበው ሰዎች ላይ የሚያስብበትን ጉድጓድ ራሱ ይገባበታል ማለት ነው። እና ሄሩት እንግዲህ አሁን ወጥመድ ውስጥ ናት። እውነት ከሀገር ትወጣለች ወይስ ትያያዛለች? አኪር ትያያዛለች። እንግዲህ ሳሚ ራሱ ሳሚና የዋዳን እንግዲህ በጣም እንደዛ እንትን እንደማይሉ ነገሩ እኮ የዋዳንን ከብዙ ነገር ያዳናት ሳሚ ነው። ካያችሁት part ስንት ላይ እንደሆነ ብቻ ሻዩ ላይ ራሱ የሚጠጣው ሻይ ላይ መድኃኒት ጨምራ እኔ ጠጣዋለሁ ብሎ ደፍቶት የሄደው ማለት ነው። ያን ሰዓት ራሱ ህይወቷን አድኗታል፣ በብዙ ነገር ታድጓታል ማለት ነው። አሁን ላይ በቃ peace ሆነዋል ማለት ነው። እንግዲህ አሁን እንግዲህ ቀጣይ part 51 ላይ ምን ይሆናል? 51 ላይ ሲሄዱ ይያያዛሉ ወይስ ከሀገር ዝም ብሎ ይወጣሉ ነው? ይያያዛሉ። ያንን ፓስፖርት ልታመጣ ስትሄድ ጠበቅኩት የሳሚ እናት ትያያዛለች ብዬ አስባለሁ። ከዛ ሄሩትን አምጪ ተብላ እሷም ያለይበት ይዛ ትሄዳለች ብዬ አስባለሁ። ሁላቸውም ይያያዛሉ ላለሁኝ ወይስ እንትና እንኳን ጥቅመኛ ነው የማሂ ወንድም ያስይዛቸዋል ወይስ አያስይዛቸውም? እሱ እንኳን አያስይዝም። እንደዛ ሄሩት እንትናን የዋዳን ለብር ብሎ እንዴት እንዳሰቃያት እህቷ ግን ማሂ ብዙ ነገር እህቱ ብዙ ነገር ለእሷ መስዋዕት እየከፈለ ያለ ነው። ያን ሁሉ ስቃይ እያየ እንኳን ምንም እንትን አይለው አይበግረው። እንዴት ይቅርታ ብሎ እሱ ደግሞ አይጸጸትም። እሱም እርግጠኛ ይያያዛል እነሱ ጋራ ማለት ነው። እንግዲህ ያለው ነገር ይሄ ይመስላል ማለት ነው። ያው ሂሩት በመጋለጧ ሰውየው ደግሞ ባለቤቷ እውነትን ስላወቀ በጣም ደስ ብሎኛል ማለት ነው። የዋዳንም ያው በደስታ ደብዳቤውን አንብባለች። ውስጧ ነጻነት አየር ነጻነት ነው በቃ የነጻነት እንትን ነው የሚሰማኝ አለች። አጎቷ ስላወቀላት ሁሉንም ነገር ደስ ብሏታል ማለት ነው። እንግዲህ በደስታ እንትን ብላለች ማለት ነው። ይሄን ይመስላል የዛሬው የነዋዳ ድራማ ማለት ነው። ያው እንግዲህ ሁሉንም ዝም ብለን ድራማ እያልን ማየት ሳይሆን ያኔ ከድራማው ምን አይነት ግንዛቤ ወሰድን፣ እኛ ምን አይነት ትምህርት ወሰድንበት ከቪዲዮ ከመጀመሪያው ጀምራችሁ ከሆነ የተከታተላችሁት ምን አያችሁ? ከዛ አመጣጡ ሁሉ እንዴት አያችሁት? ሂሩት እንግዲህ እሷን አሳብዳ ጠንቋይ ቤት ሂዳ ብዙ ነገር አድርጋ ነው እዚህ ደረጃ ላይ እንትን ያለችው። እና በሰው ላይ ክፉ የሚሰራ ሰው መጨረሻ ላይ የራሱ እንትን ይወጣበታል ማለት ነው። እንግዲህ ያንን አቤላ ነው የሚባለው፣ አቤላንም አስገድለችው፣ ብዙ ነፍሶችን አስጠፍታለች። አሁን ከሀገር አትወጣም፣ ትያያዝና ያው እስር ቤት ትበሰብሳለች ማለት ነው። እኔ እንደዛ ነው እንትን የምለው። የብዙ ሰው ህይወት አጥፍታለች፣ የብዙዎችን እንትን ብላለች። እሷ ብር ብቻ ነው የምታስበው። እና አሁን ላይ እንግዲህ ሰው መጥፎ ነገር በሰዎቹ ላይ ሲያደርግ ራሱ ነው ያ ነገር ዞሮ የሚመጣበት ማለት ነው። እንግዲህ ሂሩት ያው ወደ እስር ቤት ትገባለች። ሂሩትም አጃቢዎቿን ብዬ አስባለሁ። እንግዲህ ከሀገር ይወጣሉ አይወጡም፣ ፓስፖርት ይዘው ሊወጡ ሲሉ ይያዛሉ መንገድ ላይ ማለት ነው። ይከታተሏቸውና ይይዟቸዋል ብዬ አስባለሁ። እንግዲህ ሂሩት ያም ነገር ሲታወቅባት ነው የጠፋችው። ቤቱ ምኑ ብለው መጥተው እንትን ያሉባት ጊዜ እና ይሄን ይመስላል። ለማንኛውም እሷ ብድር ብላ ነው ቤቱን በብድር ብላ እንግዲህ ብር ያስይዛ እንትን አለች ያለችው ልጅቷ። So አሁን ላይ እንግዲህ ምን እንደሚቀጥል እናያለን ቀጣይ ክፍል ማለት ነው። ለነበረን ቆይታ እናመሰግናለን። ሰላም ለሀገራችን፣ ከምንም በላይ ሰላም ለሕዝባችን። አዲስ የሆናችሁ subscribe እያደረጋችሁ የደወል ምልክቷን በመጫን ቤተሰብ ይሁኑ። Bye bye።